እንዴ ምንድን ነው ጉዱ? ምን አድርጎ ነው ገረዶቹ ሁሉ ተነሱበት? እሳ ስታገኙ መከራ ስታጡ መከራ አለ ሰውየው። ማነው ስምህ? እንዳሻው። የመጀመሪያ ነገር ልንገርክ፣ Yes, I am ገረድ حبيبي። ጌታን በጣም ቆንጆ የምንኮራበት ነገር ቢኖር ገረድነታችን ነው። ምክንያቱም እንዳንተ የአእምሯችን ገረድ ከመሆን ቢያንስ ወጥቶ ሰርቶ ማምጣቱ ይሻላል። ባልሳደብ ደስ ይለኝ ነበረ፣ ግን ለአማርኛ ለከት ስላላበጀህለት ባነጥፍህም አንስቼ ብዘረጋህም ደስ ይለኛል። ጨምቄ ባሰጣህም ደስ ይለኛል። ምን መሰለህ አባቴ፣ የአረብ ሀገር ሴት ማለት ሻማ ናት። ለቤተሰቦቿ ለራሷ ሳትሆን ብዙ መከራ አይታ የገባችበት በር ደረጃው ቤት በኩል እንደሆነ ሳታውቀው አመታት ታፍና ታሽጋ ስትወጣ፣ ኧረ በኢየሱስ እናንተ ብዙ ጊዜ በነገራችን ላይ ባዶ ጭንቅላት ያላቸው ሰዎች ናቸው ለአረብ ሀገር ሴት የሆነ አይነት comment እጽፋለሁ ብለው የሚያስቡት። አሜሪካ አይደለችም እኮ የኢትዮጵያን ቤተሰብ ቀጥ አድርጋ የያዘችው። እያንዳንዷ ሴት ወዟን፣ ላቧን፣ ልጅነቷን፣ ጉልበቷን፣ ውበቷን፣ ሁሉ ነገሯን የገበረችበት የጀርባ አጥንት ሆና የምታስተዳድረው አረብ ሀገር ሴት ናት። ስለዚህ አፍህን ለመክፈት አትሞክር። እንደ አንድ ሰው ላወራ ጭንቅላት ካለህ ጎግል አድርግ። የአረብ ሀገር ሴቶች ሂድና እወቃቸው፣ ተዋወቃቸው፣ ምን ያህል ዋጋ እንደሚከፍሉ። በእርግጠኝነት አንተ ቤትህ ውስጥ አለ፣ ባይኖር እንኳን ጎረቤትህ አለ። ስታገኙ መከራ፣ ስታጡ መከራ፣ ስናጣም ይሰጠናል እንዴ ባባ እንድቻ አድርገን ነው የምንበላው። ገብቶሃል አይደለም? እና የበላ ነው። እከክ እከካችሁን አትከኩ ከቻላችሁ። የማንም ይሄ ንፍጥ የሞላው ጭንቅላት እየተነሳ የአረብ ሀገር ሴት፣ የአረብ ሀገር ሴት ገረድ ምናምን በስማችን የጠራህን አቤት ወዬ حبيبي፣ እኔ ገረድ ነበርኩም ነኝም ደግሞ ሲጀምር ማርያም አሁን ድረስ አላፍርበትም። ይገርመሃል ደግሞ ምንም የሚያሳፍር ነገር የለም። የሰው ልጅ በላቡ በጉልበቱ ሰርቶ ሲያመጣ ደስ ይላል እና ብዙ ባታወሩ ደስ ይለናል። የልጅቷ ሀቅ ደግሞ እግዚአብሔር ያውጣላት። ቢኒያም ሌባ ነው ወይ? አዎ ሌባ ነው حبيبي፣ ሙልጭ ያለ ሌባ ነው። ምክንያቱም አንድ የእምነት አባት ግራና ቀኝ ያያል እንጂ ሰው ከአንድ ጎን ሆኖ አንድ አንድ መስመር እንደ አንድ መስመር ይዞ ይመጣል። ገብርኤል አባቴ ድረስ ያንተ ከፋ፣ ገብርኤልን ከፋ። እንዳሻው ደግሞ ማለት ነው ባናተ ተተከል ከፈለክ እሺ።